ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ በዕለተ ረቡዕ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪምየር ሊግ ወሳኝ ጨዋታዎች ትናንትናም ቀጥለው ተደርገዋል። ሁለት የ11ኛ ሳምንት መርሃ ግብሮች ትናንትና በኢትዮጵያ ፕሪምየር ሊግ ተደርገዋል። የእነሱን የጨዋታ ውጤቶች ወደ እናንተ እናደርሳለን። ከአውሮፓ ቻምፒየንስ ሊግ ጋርም በተያያዘ በርከት ያሉ መረጃዎች እየወጡ ይገኛሉ። ትናንትና የስድስተኛው ዙር የአውሮፓ ቻምፒየንስ ሊግ ጨዋታዎች በተለያዩ ትልልቅ ስቴዲየሞች አውሮፓ ላይ ትናንትና ተደርገዋል። እንግዲህ ሊቨርፑል ትናንትና ከሜዳ ውጭ ስፔን አቅንቶ ዢሮናን ገጥሞ 1-0 በሆነ ውጤት ማሸነፍ ችሏል። መሐመድ ሳላህ እንግዲህ ትናንትናም ጎል ማስቆጠር ችሏል። ሊቨርፑል በዚህ የውድድር ዓመት የአርኔ ስሎት ቡድን ሁሉንም የአውሮፓ ቻምፒየንስ ሊግ ጨዋታዎች ያሸነፈ ብቸኛው ቡድን ነው። ሊጉንም እንግዲህ በአንደኝነት እየመራ ይገኛል። ከአውሮፓ ቻምፒየንስ ሊግ የትናንትና ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። እንግዲህ የጂያምፔሮ ጋስፔሪኒው አታላንታ ከካርሎ አንቸሎቲው ሪያል ማድሪድ ጋርም እንዲሁ በቤርጋሞ ትናንትና ጨዋታቸውን አድርገዋል። የእሱንም የጨዋታ ውጤት ወደ እናንተ የምንገልጽ ነው የሚሆነው። የስድስተኛው ዙር የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥሎ ይደረጋሉ። ዛሬ ተጠባቂ የሚባሉ ጨዋታዎች በተለያዩ ስቴዲየሞች ይደረጋሉ። ከነዚህ መካከል አርሰናል ከሞናኮ ጋር በኤምሬትስ ስቴዲየም ጨዋታውን ያደርጋል። ማንቸስተር ሲቲ ወደ ጣሊያን አምርቶ በቱሪን ከዩቬንቱስ ጋር የሚያደርጉት ጨዋታም እንዲሁ ይጠበቃል። ተጠባቂው ሌላኛው ጨዋታ በሲግናል ኤዱና ፓርክ ጀርመን ላይ ቦሩሲያ ዶርትመንድ ከባርሴሎና ጋር የሚያደርጉት ጨዋታ እንዲሁ ዛሬ ሌላኛው ተጠባቂ መርሃ ግብር እንደሆነ ነው በርካቶች የሚያነሱት። የአውሮፓ ቻምፒየንስ ሊግ ጨዋታዎችንና ውጤቶችን በተመለከተ የምናነሳቸው ሰፋ ያሉ ነጥቦች ይኖራሉ። ከክለብ እግር ኳሳዊ ጉዳዮች ጋርም በተያያዘ በርከት ያሉ ጉዳዮች ይነሳሉ። ለምሳሌ ያክል ማንቸስተር ዩናይትድ ቤት በርከት ያሉ ነገሮች እየተነሱ ይገኛሉ። አሰልጣኝ ሩበን አሞሪም እንግዲህ ቋሚ የሚባሉ 11 ተጫዋቾቹን የለየ ይመስላል። እስካሁን ድረስ እንግዲህ ባደረጋቸው አምስት ጨዋታዎች የተለያዩ ተጫዋቾችን እያፈራረቀ ሲጠቀም እንደነበር ተመልክተናል። አሁን ላይ ግን ቋሚ የምላቸውን የራሱን ቋሚ 11 ተጫዋቾችም ለማግኘት ከጫፍ እንደደረሰ የሚያሳዩ ዘገባዎች እየወጡ ነው። ከቀጣይ ጨዋታዎች ጀምሮ ደግሞ አሰልጣኝ ሩበን አሞሪም ያንን ነገር ያስመለክቱናል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ ጋር እየተያዘ የሚገኘው ጉዳይ የማርከስ ራሽፎርድ ጉዳይ ነው። ይህ ተጫዋች ከማንቸስተር ዩናይትድ ሊለቅ እንደሚችል ዘገባዎች እያሳዩ ይገኛሉ። አሁን ላይ ማንቸስተር ዩናይትዶች ይህ ተጫዋች አይሸጥም ብለው የሚያስቡት አይነት ተጫዋች እንዳልሆነና ጥሩ ገንዘብ ከመጣላቸው ተጫዋቹን ለመሸጥ ዝግጁ እንደሆኑ የሚያሳዩ መረጃዎች እየወጡ ይገኛሉ። የሳዑዲ ክለቦች፣ ፓሪስ ሳን ዠርሜን እንዲሁ አንዳንድ የእንግሊዝ ክለቦችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ማንቸስተር ዩናይትድ ቲዮ ሄርናንዴስ እንዲሁ አልፎንሶ ዴቪስን እና ጆቫኒ ኩዌንዳንም ለማስፈረም እንቅስቃሴዎችን እንደጀመረ መረጃዎችን ሰምተናል። በርከት ያሉ የማንቸስተር ዩናይትድ ጉዳዮችን እናነሳለን። ቸልሲ ቤት የተለያዩ ጉዳዮች እየተነሱ ይገኛሉ። ሪያል ማድሪድ ሁለት የቸልሲ ተጫዋቾች ላይ ትኩረት አድርጓል። ኮል ፓልመር እና ኤንዞ ፈርናንዴዝ በሪያል ማድሪድ እንግዲህ ፍላጎት ውስጥ የገቡ ተጫዋቾች እንደሆኑ እየተገለጸ ነው። እሱንም እናነሳለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ከቆያችሁ አርሰናልን፣ ሊቨርፑልን፣ ማንቸስተር ሲቲን፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ታደምጣላችሁ። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። ይህንን ቻናል እስካሁን ድረስ ያልተቀላቀላችሁ subscribe የምትሏን button እየተጫናችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ሁላችሁም ይህንን ቪዲዮ የምትመለከቱ ውድ ቤተሰቦቻችን እኛን ማበረታታት የምትፈልጉ ቪዲዮአችንን like እያደረጋችሁ ይህንን ቪዲዮ እንድትጀምሩት በአክብሮት ጋብዛለሁ። ከመሸጋገሪያው በኋላ እንግዲህ ወደ ትንታኔ ፕሮግራማችን በቀጥታ እናልፋለን። አብራችሁኝ ቆዩ። ከሀገር ውስጥ መረጃዎቻችን ነው የዛሬን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር አዳማ ከተማ ከወላይታ ዲቻ ጋር ያደረጉትን ጨዋታ 2-2 በሆናቸው ውጤት ማጠናቀቅ ችለዋል። የአዳማ ከተማን ግቦች ስንታየው መንግስቱና ነቢል ኑሪ ከመረብ ጋር ሲያሳርፉ፣ ለወላይታ ዲቻ ደግሞ ካርሎስ ዳምጣውና መሳይ ሰለሞን ግቦቹን ማስቆጠር ችለዋል። ወላይታ ድቻ ያለፉትን አራት ጨዋታዎች በአቻ ውጤት ነው ያጠናቀቀው። በአጠቃላይ 16 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ሲቀመጥ፣ አዳማ ከተማ በ12 ነጥቦች 12ኛ ደረጃ ላይ ነው መቀመጥ የቻለው። ሌላኛው ምሽት ላይ በተደረገው ጨዋታ ወልዋሎ አዲግራት ዩኒቨርሲቲ የመጀመሪያ ነጥባቸውን ማሳካት ችለዋል። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነው ያጠናቀቁት።
ወልዋሎ አዲግራት ዩኒቨርሲቲ በውድድር ዓመቱ የመጀመሪያ ነጥባቸውን ነው ማሳካት የቻሉት። ወልዋሎ በውድድር ዓመቱ እንግዲህ ካደረጋቸው ዘጠኝ ጨዋታዎች በስምንቱ ሲሸነፍ በአንዱ ደግሞ አቻ ተለያይቷል። ኢትዮጵያ ቡና በ12 ነጥቦች 11ኛ ሲቀመጥ፣ ወልዋሎ አዲግራት ደግሞ በ1 ነጥብ 18ኛ ደረጃ ላይ ነው የተቀመጠው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ቻምፒየንስ ሊግ ጨዋታዎች ትላንትና ምሽት ቀጥለው ተደርገዋል። በተለያዩ ትልልቅ ስቴዲየሞች ናቸው ጨዋታዎቹ የተደረጉት። ትላንትና እንግዲህ ቀደም ብሎ ምሽት 2 ሰዓት ከ45 ሲል ሁለት ጨዋታዎች ናቸው የተደረጉት። ዲናሞ ዛግሬብ እና ሴልቲክ ነበሩ ጨዋታቸውን ያደረጉት። በኢስታዲዮ ማክስሚር ዛግሬብ ላይ የተደረገ መርሃ ግብር ነው። የስድስተኛው ዙር የአውሮፓ ቻምፒየንስ ሊግ ጨዋታዎች ናቸው። ሁለቱ ቡድኖች ጎል ሳያስቆጥሩ ዲናሞ ዛግሬብ እና ሴልቲክ ጨዋታቸውን 0-0 በሆናቸው ውጤት ነው ያጠናቀቁት። ሌላኛው በተመሳሳይ ሰዓት ምሽት 2 ሰዓት ከ45 ላይ የተደረገው መርሃ ግብር ሊቨርፑልን ከዢሮና ጋር ያገናኘው ጨዋታ ነው። ይህንን ጨዋታ ሊቨርፑል አሁንም ማሸነፉን ቀጥሏል። አሁንም መሪነቱን ያጠናከረበትን ውጤት ነው ያስመዘገበው። ስድስቱንም ደግሞ እንግዲህ ጨዋታዎች ያሸነፈ ብቸኛው ቡድን እንዲሆንም አድርጎታል። ሊቨርፑል ከዢሮና ጋር ያደረገውን የአውሮፓ ቻምፒየንስ ሊግ ስድስተኛ ሳምንት መርሃ ግብር 1-0 በሆነ ውጤት ነው ማሸነፍ የቻለው። የሊቨርፑልን የማሸነፊያ ግብ ደግሞ ሞሐመድ ሳላህ ነው በፍጹም ቅጣት ምት ማስቆጠር የቻለው። ሊቨርፑል በውድድር ዓመቱ ያደረጋቸውን ስድስት የቻምፒየንስ ሊግ ጨዋታዎች ከስድስቱ ስድስቱንም ማሸነፍ ችሏል። ሳላ በአውሮፓ ቻምፒየንስ ሊግ ያስቆጠራቸውንም ግቦች ወደ 50 ከፍ በማድረግ የውድድሩ የምንጊዜም 10ኛው ከፍተኛ ግብ አስቆጣሪ መሆን የቻለበትንም ቁጥር ነው እንዲሁ ያስመዘገበው። ሊቨርፑል 18 ነጥብ በመያዝ አንደኛ ደረጃ ላይ ተቀምጧል። ዢሮና በ3 ነጥቦች 30ኛ ደረጃ ላይ ነው የተቀመጠው። ሌሎችም በርከት ያሉ ጨዋታዎች ምሽት 5 ሰዓት ላይ ደግሞ ተደርገዋል። በጣም ተጠባቂ የነበሩ ጨዋታዎች ናቸው ትናንትና የተደረጉት። ለምሳሌ ያክል እንግዲህ በቤርጋሞ የተደረገው መርሃ ግብር በርካቶች የሚጠብቁት ነበር። የጃምፔሮ ጋስፔሪኒ አታላንታም ከካርሎ አንቸሎቲ ሪያል ማድሪድ ጋር ተጠባቂ ጨዋታቸውን ያደርገዋል። እንግዲህ አታላንታም ዘንድሮ በአውሮፓ ቻምፒየንስ ሊግም እንዲሁ ደግሞ በሊጋቸው በጣሊያን ሴሪኤም እጅግ አስደናቂ ጊዜን እያሳለፈ የሚገኝ ቡድን ነው። በጣሊያን ሴሪኤ የሊጉ መሪ ሆኖ እንደተቀመጠ እናውቃለን እና በጣም ጥሩ ግስጋሴ ላይ ያለፉትን ዘጠኝ ጨዋታዎች ጭምር ማሸነፍ የቻለ ቡድን እንደነበረ እናስታውሳለን። በሜዳቸው ነው ከሪያል ማድሪድ ጋር ጨዋታቸውን ያደረጉት። ትልቅ ፉክክርን ተመልክተንበታል። ይህ ጨዋታም እንግዲህ ትናንትና ሶስቱ የሚጠበቁት ጥምረቶች በሪያል ማድሪድ በኩል ጎል ማስቆጠር ችለዋል። ኪሊያን ኤምባፔ፣ ቪኒሲዮስ ጁኒየር እና ጁድ ቤሊንግሃም ትናንትና ጎል ማስቆጠር ችለዋል። በትናንትናው ጨዋታ ላይ እንግዲህ ቪኒሲዮስ ጁኒየር ጎል ከማስቆጠሩም በተጨማሪ ጁድ ቤሊንግሃም ላስቆጠራት ጎልም እንዲሁ አመቻችቶ ማቀበል የቻለው ተጫዋች እንደሆነ ተመልክተናል። በትላንትናው ጨዋታ ላይ እንግዲህ ይህንን ነው ትላንትና የተመለከትነው። ኪሊያን ኤምባፔ 36ኛው ደቂቃ ላይ ጉዳት ደርሶበትም ከሜዳ ተቀይሮ ሲወጣ ተመልክተነዋል። በትላንትናው ጨዋታ ጉዳት ገጥሞታል። ቪኒሲዮስ ጁኒየር ግን በትላንትናው ጨዋታ በቋሚ አሰላለፍ ውስጥ ተካቷል። ከጉዳት መልስ ነው ትላንትና ጨዋታውን ማድረግ የቻለው። ሙሉ ጨዋታውንም እንዲሁ አድርጎ ማጠናቀቁን ተመልክተናል። ኤምባፔ እንዳልኳችሁ 36ኛው ደቂቃ ላይ ጉዳት ደርሶበት ተቀይሮ ለመውጣት ተገዷል። 3-2 በሆነ ውጤት ነው ሪያል ማድሪድ ጨዋታውን ያሸነፈው። እንዳልኳችሁ ኤምባፔ፣ ቪኒሲዮስ ጁኒየር እና ጁድ ቤሊንግሃም ግቦችን አስቆጥረዋል። አዴሞላ ሉክማን እና ቻርለስ ደከተላሬ ደግሞ የአታላንታን ሁለት ግቦች ያስቆጠሩና ከሽንፈት ያልታደጉ ግቦችን ለአታላንታ ያስቆጠሩ ተጫዋቾች እንደሆኑ ነው የተመለከትነው። ሌላኛው ባየር ሌቨርኩዘን እና ኢንተር ሚላንም እንዲሁ ያደረጉት መርሃ ግብር በጣም ተጠባቂው ነበረ። በባይ አሬና የተደረገ መርሃ ግብር ነው። ይህንን ጨዋታ ባየር ሌቨርኩዘኖች በሙኩዌሌ ባስቆጠሩት ጎል 90ኛው ደቂቃ ላይ ነው፣ ሊጠናቀቅ ጥቂት ደቂቃዎች ወይም ደግሞ ተጨማሪ ደቂቃዎች ብቻ በሚቀሩበት ሰዓት ነው ሙኩዌሌ ጎል ማስቆጠር ችሎ ባየር ሌቨርኩዘን ኢንተር ሚላንን 1-0 ማሸነፍ የቻለበትን ውጤት ያስመዘገበው። ብረስት ፒኤስቪ አይንድሆቨንን 1-0 በሆነ ውጤት ማሸነፍ ችሏል። የፖርቱጋሉ ክለብ ስፖርቲንግ ሊዝበን ትናንትናም እንዲሁ ሽንፈት የቀመሰ ሌላኛው ቡድን ሆኗል። በክለብ ብሩዥ በቤልጅየሙ ቡድን የ2-1 ሽንፈትን አስተናግዷል። አርቢ ሳልዝበርግ እና ፓሪስ ሰን ዠርሜንም ትናንትና ጨዋታቸውን በሬድቡል አሬና ማድረግ ችለው ነበር። ጎንካሎ ራሞስ፣ ኑኖ ሜንዴዝ እና ዶዊ ባስቆጠሯቸው ግቦች ፓሪስ ሳን ዠርሜን የሉዊስ ኤንሪኬ ቡድን ጨዋታውን 3-0 በሆነ ውጤት እንዲሁም ማሸነፍ የቻሉበትን ውጤት ነው ያስመዘገቡት። አርቢ ላይፕዚግ እና አስቶን ቪላ በሜዳው እንዲሁ ሬድቡል አሬና ነው የአርቢ ላይፕዚግ ሜዳም ትናንትና ከአስተን ቪላ ጋር ጨዋታውን አድርጎ አስቶን ቪላ ከሜዳ ውጪ ተጉዞ ጨዋታውን 3-2 በሆነ ውጤት ማሸነፍ ችሏል። እንግዲህ ጆን መጊን፣ ጆን ዱራን እና ሮዝ ባርክሌ ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው ለአስተን ቪላ። አስቶን ቪላ የኡናይ ኤምሪ ቡድን ትናንትና ከሜዳ ውጪ ጨዋታውን አድርጎ ማሸነፍም ችሏል። ሌላኛው ሻክታር ዶኔትስክን ከባየር ሙኒክ ጋር ያገናኘው መርሃ ግብር ነው። ይህንን ጨዋታ ሻክታር ዶኔትስኮች አምስተኛው ደቂቃ ላይ ባስቆጠሩት ጎል ጨዋታውን 1-0 መምራት ችለው ነበር። ነገር ግን ኬንድሪክ ላይማር፣ ቶማስ ሙለር፣ ሚኬል ኦሊሴ፣ ጄማል ሙሲያላ ባስቆጠሯቸው ግቦች ጨዋታውን 5-1 በሆነ ውጤት ማሸነፍ ችሏል። ሚኬል ኦሊሴ ትላንትና አንድ በፍጹም ቅጣት ምት፣ አንድ በጨዋታ ሁለት ግቦችን ነው ማስቆጠር የቻለው። በአጠቃላይ ባየር ሙኒክ ጨዋታውን እንዲሁ 5-1 በሆነ ውጤት ማሸነፍ ችሏል። የደረጃ ሰንጠረዡን እንመልከት። ዛሬ በርከት ያሉ ቡድኖች እንግዲህ ጨዋታቸውን ያደርጋሉ። ነገር ግን ከዛ በፊት ያሉትን ስድስት ስድስት ጨዋታ ያደረጉት ሊቨርፑሎች 18 ሙሉ 18 ነጥቦችን ሰብስበው በአንደኝነት ተቀምጠዋል። ባየር ሌቨርኩሰን በ13 ነጥብ፣ አስቶን ቪላ በ13፣ ኢንተር ሚላን 13፣ ብረስት 13። እነዚህ 13 ነጥቦችን ይዘው ከሁለተኛ እስከ አምስተኛ ድረስ በግብ ክፍያ ብቻ ተበላልጠው የተቀመጡ ቡድኖች ናቸው። ሁሉም ስድስት ስድስት ጨዋታዎች ያደረጉ ናቸው። ባርሴሎናና ቦሩሲያ ዶርትመንድ 12 ነጥቦች ያላቸው እነዚህ ቡድኖች አምስት ጨዋታ ነው ያደረጉት። ዛሬ እርስ በርስ ይገናኛሉ። ባየር ሙኒክ 12 ነጥብ አለው፣ ስድስት ጨዋታዎችን አድርጓል። አታላንታ ስድስት ጨዋታዎችን አድርጎ 11 ነጥቦችን የያዘ ቡድን ነው። አርሰናል ዛሬ ጨዋታውን ያደርጋል። አምስት ጨዋታዎችን አድርጎ በ10 ነጥቦች 10ኛ ደረጃ ላይ ተቀምጧል። ምናልባት ዛሬ ማሸነፍ የሚችል ከሆነ ነጥቡን 13 ማድረስ ይችላል እና እንግዲህ የደረጃ ሰንጠረዡ ከፍም ማለት የሚችልበትን ውጤት ያስመዘግባል ተብሎ ነው የሚጠበቀው። ትናንትና ድል የቀናው ሪያል ማድሪድ በ9 ነጥቦች 18ኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ሲቲ ቀሪ አንድ ጨዋታ አለው። ዛሬ ጨዋታውን ያደርጋል። በ8 ነጥቦች 20ኛ ደረጃ ላይ የተቀመጠ ቡድን እንደሆነ ነው ቁጥሮች እያሳዩን የሚገኙት። እንዲሁ የከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙ ተጫዋቾችም እንዲሁ ሮበርት ሌቫንዶስኪ ነው የቻምፒየንስ ሊጉ ከፍተኛ ግብ አስቆጣሪ፣ ሰባት ግቦች ያሉት። ጆናታን ዴቪድ፣ ጁኒኒዮ ስድስት ስድስት ግቦችን አስቆጥረዋል። እነ ኤርሊንግ ሃላንድ፣ እነ ፍሎሪያን ቬርትስ፣ እነ ሃሪ ኬን፣ እነ ራፊኒሃ እንዲሁ ደግሞ ሳንድሮ፣ ከዛ በተጨማሪ ቪክተር ዮኬሬሽ እና ቪኒሲዮስ ጁኒየር ደግሞ አምስት አምስት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥለው የሚደረጉ ይሆናል። ዛሬም በአውሮፓ ትልልቅ ከተሞች በርከት ያሉ ጨዋታዎች ይደረጋሉ። ዛሬ ተጠባቂ ጨዋታዎች ናቸው። በአውሮፓ ቻምፒየንስ ሊግ የስድስተኛ ዙር ጨዋታዎች የሚደረጉት ቅድሚያ ምሽት 2 ሰዓት ከ45 ላይ ሁለት መርሃ ግብሮች ይደረጋሉ። የመጀመሪያው ስፔን ላይ የሚደረግ መርሃ ግብር ነው። አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ስሎቫን ብራቲስላቫን የሚያስተናግድበት ጨዋታ ምሽት 2 ሰዓት ከ45 ላይ ይደረጋል። ሌላኛው ፈረንሳይ ላይ የሚደረግ መርሃ ግብር ነው። ሊልና ስቱርም ግራዝ ጨዋታቸውን የሚያደርግ ይሆናል። ምሽት 5 ሰዓት ላይ እንደተለመደው በርከት ያሉ መርሃ ግብሮች ይደረጋሉ። የፖርቱጋሉ ክለብ ቤኔፊካ ዛሬ ጨዋታውን ያደርጋል። በሜዳው እንግዲህ ዳሉዝ ላይ ነው ጨዋታውን የሚያደርገው፣ በኢስታዲዮ ዳሉዝ ሊዝበን ላይ የሚደረግ መርሃ ግብር ነው። ቤኔፊካ እና የጣሊያኑ ክለብ ቦሎኛ ጨዋታቸውን ያደርጋሉ። ዛሬ ከሚደረጉ ጨዋታዎች መካከል ሌላኛው ተጠባቂ ጨዋታ በጀርመን ሲግናል ኢዱና ፓርክ ላይ የሚደረገው መርሃ ግብር ነው። ቦሩሲያ ዶርትመንድ የስፔኑን ክለብ ባርሰሎናን የሚያስተናግድበት ጨዋታ እንዲሁ የሚጠበቅ መርሃ ግብር ነው። የሆላንዱ ክለብ ፌኖርድ ዛሬ ስፓርታ ፕራግን የሚያስተናግድበት ጨዋታ በኢስታዲዮ ፌኖርድ የሚደረግ ነው። ሮተርዳም ላይ ይህ ጨዋታ ይደረጋል። ፌኖርድ እና ስፓርታ ፕራግ ጨዋታቸውን ያደርጋሉ። ዩቬንቱስ በሜዳው ቱሪን ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ዛሬ የሚደረግ ሌላኛው መርሃ ግብር እንደሆነ የወጣለት መርሃ ግብር ያሳያል። ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜዛ ሬድ ስታር ቤልግሬድን የሚያስተናግድበት ጨዋታም እንዲሁ ይደረጋል። የጀርመኑ ክለብ ስቱትጋርት ያንግ ቦይስን ይገጥማል። ዛሬ ምሽት 5 ሰዓት ሲል አርሰናል ከፈረንሳዩ ክለብ ሞናኮ ጋርም እንዲሁ የሚያደርጉት መርሃ ግብር ዛሬ ከሚጠበቁ ጨዋታዎች መካከል አንደኛው ነው። በአውሮፓ ቻምፒየንስ ሊግ ላይ እንግዲህ ዛሬ እነዚህ ምሽት 5 ሰዓት ላይ ይደረጋሉ። ቀደም ብዬ መጀመሪያ ላይ ገለጽኳቸው አትሌቲኮ ማድሪድ ከስሎቪያን ብራቲስላቫ እና ሊል ከስትራም ግሩዝ የሚያደርጉት ጨዋታ ብቻ ነው ምሽት 2 ሰዓት ከ45 ላይ የሚደረጉት። ሌሎቹ አጠቃላይ መርሃ ግብሮች ግን ምሽት 5 ሰዓት ሲል የሚጀምሩ ጨዋታዎች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ከቻምፒየንስ ሊግ መረጃዎቻችን ወጣ እንበልና አሁን ደግሞ ክለቦችን የተመለከቱ ስፖርታዊ ጉዳዮችን እናንሳ። ሊቨርፑልን የተመለከተ መረጃን ወደ እናንተ እናድርስ። ውድ ቤተሰቦቻችን፣ ራያን ግራቨንበርች ከቶኒ ክሮስ ጋር ስለመወዳደሩ ተጠይቆ ሀሳቡን ሰጥቷል። እነዚህን ንጽጽሮች መስማት ለእኔ አስደሳች ነገሮች ናቸው። ነገር ግን እኔ ራሴን መሆን ነው የምፈልገው። ቶኒ ክሮስ የእግር ኳስ legend ኦች መካከል አንደኛው ነው። ታላላቅ ስራዎችንም ሰርቷል። ሪያል ማድሪድ እና ባየር ሌቨርኩዘንን ማሸነፍ ለእኛ ጥሩ ድሎች ነበሩ። ምክንያቱም በእውነት እነዚህ ሁለት ትልልቅ ቡድኖች ናቸው። በጨዋታ ጉዟችን እንቀጥላለን። እናም ደግሞ በእያንዳንዱ ጨዋታ አፈጻጸማችንንም ለማሻሻል እንሞክራለን ሲል ነው ሪያን ግራቨንበርች ሀሳቡን የሰጠው። ብዙ ጨዋታዎችንም ስለመጫወት ተጠይቆ ነበር። በአሁኑ ጊዜ በሁሉም ጨዋታዎች ላይ መጫወት ለእኔ ጥሩ ነገር ነው። በዚህ የውድድር ዘመን እስካሁን 20 ጨዋታዎችን የተጫወትኩ ይመስለኛል። ወደ 60 ወይም 70 ደግሞ ከደረሰ በእርግጠኝነት የሚገርም ይሆናል። አሁን ግን ምንም ማለት አይደለም ሲልም ነው የተደመጠው።
እንግዲህ ሊቨርፑል ባደረጋቸው የፕሪሚየር ሊግ ሁሉም ጨዋታዎች ላይ በቋሚነት መሰለፍ ችሏል ራያን ግራቨንበርች እና በርካቶችም እንግዲህ ሪያል ማድሪድ እዚህ ተጫዋች ላይ ትኩረቱን ሳያደርግ አይቀርም የሚሉ ዘገባዎችም ጭምር እንዲወጡ አድርጓል። ዘንድሮ ለሊቨርፑል እና ለአርኔ ስሎት የውጤት ማማርም የዚህ ተጫዋች እንቅስቃሴ በጣም አሪፍ እንቅስቃሴን እያደረገ እንደሆነ ነው በርካቶች የሚያነሱት። የቀድሞው የጣሊያን ብሔራዊ ቡድን የመሀል ተከላካይ የነበረው ማርኮ ማቴሬዚ ሀሳቡን ይሰጣል። ቨርጂል ቫንዳይክ በአሁኑ ሰዓት የዓለማችን ምርጡ ተከላካይ ነው፣ ይህንን ግን አምነን መቀበል አለብን ሲል ነው ማርኮ ማቴሬዚ ሀሳቡን የተናገረው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ሪያል ማድሪድ ኮል ፓልመር ላይ ፍላጎት ማሳየት ጀምረዋል። ለቸልሲ ከፈረመ ጊዜ ጀምሮ ግሩም እንቅስቃሴን እያሳየ የሚገኘው ኮል ፓልመር በቸልሲ እስከ 2033 እንደ አውሮፓውያኑ አቆጣጠር የሚያቆየው ውል ሲኖረው ሪያል ማድሪድ ከፍሎ መውሰድ እንደሚፈልግ ነው ዘገባዎቹ እየጠቆሙ የሚገኙት። የኮል ፓልመር አሁናዊ ዋጋ 150 ሚሊዮን ፓውንድ አካባቢ እንደሆነ ነው ትራንስፈር ማርኬት እየገመተ የሚገኘውና ሪያል ማድሪድ እዚህ ተጫዋች ላይ እንግዲህ ቀጣይ ፍላጎቱን እንደጣለበት ነው እየተገለጸ የሚገኘው። በቀጣይ እንግዲህ የአንድ ተጫዋች ወደ ቼልሲ ይመጣል። በርካቶች እያደነቁት ይገኛሉ። በብራዚል ሊግ እጅግ አስደናቂ ጊዜን አሳልፏል። በርካቶች ወደፊቱ ኔይማር ጁኒየርም እያሉ እየጠሩት ይገኛሉ። የተጫዋች ኤስቴቫኦ ዊሊያን ይባላል። የተጫዋችን በተመለከተ እንግዲህ በርካቶች ሀሳባቸውን እየሰጡ ይገኛሉ። ተጫዋቹም እንዲሁ ሀሳቡን ሰጥቷል። ይህንን የኮል ፓልመር celebration ን በጣም ወድጄዋለሁ። ከቼልሲ ጋር ስለተፈራረምኩኝ ይህንን celebration እንደምጠቀም ተናግሬ ነበር። ሀሳብ ተለዋውጠናል። ከእሱ ጋር ይህንን ግንኙነት በማግኘቴም ደስተኛ ነኝ። እንግሊዘኛ እየተማርኩኝ ነው። ከባድ ነው። ሙዚቃ አዳምጣለሁ፣ እንዲሁም ደግሞ ፊልምም ያለ ትርጉም እመለከታለሁ ሲል ነው ስቴቫኖ ዊሊያን ሀሳቡን እየሰጠ የሚገኘው። ቲያጎ ሲልቫ ከጨዋታው መጠናቀቅ በኋላ ቼልሲ ትልቅ ክለብ እንደሆነ ነግሮኛል፣ እናም እጃቸውን ዘርግተው እየጠበቁኝ ነው ብሎኛል። ኮል ፓልመር በኢንስታግራም አካውንቱ እያነጋገረኝ ሲሆን በተጨማሪ ሪስ ጄምስም የሆነ ነገር ካስፈለገኝ አሳውቀኝ ብሎኛል ብሏል ኤስቴቫኖ ዊሊያን። በቼልሲ ውስጥ እዚህ ፓልሜራስ የምለብሰውን 41 ቁጥር ማሊያ ከሰጡኝ አሪፍ ይሆናል። ምናልባትም ወደፊት በጣም ምቾት የሚሰማኝ የአማካይ ቦታ ላይ እጫወታለሁ ብዬ አስባለሁ ሲል ነው ይህ ተጫዋች ሀሳቡን የተናገረው። ቸልሲ ለወጣት ተጫዋቾች እድል ይሰጣል። ቸልሲዎች በአውሮፓ ኮንፈረንስ ሊግ በዚህ ሳምንት ማለትም ነገ ከአስታና ጋር ለመጫወት ወደ ካዛኪስታን በሚያደርጉት ጉዞ ላይ በርካታ ታዳጊ ተጫዋቾች በስብስብ ውስጥ እንደሚገኙ የተነገረው። ከ7000 በላይ ማይል ጉዞ የሚያደርጉት ቸልሲዎች ዋናው ቡድናቸው በጉዞ እንዳይደክምና በሊጉ ያላቸው እንቅስቃሴም እንዳይወርድ በማሰብ ለ11 ታዳጊ ተጫዋቾች የመጫወት እድል እንደሚሰጥ ነው አሰልጣኝ ኤንዞ ማሬስካ ያረጋገጡት። እንዲሁ ስለ ኮል ፓልመርም አሰልጣኝ ኤንዞ ማሬስካ ይናገራሉ። ከ4-5 ዓመታት በፊት ከ23 ዓመት በታች ቡድን ሲጫወት አውቀው ነበር። አሁን ደግሞ አድጎ ስናገኘው 20ና 30 ጎሎችን ማስቆጠር ጀምሯል። አሁን ሁሉም ሰዎች እሱን እንደ ምርጥ ተጫዋች ያዩታል። አሁን አሁን ወጣት ተጫዋቾች በአንድ ጨዋታ ጥሩ እንቅስቃሴን ሲያሳዩ ራሳቸውን እንደ ምርጥ ተጫዋቾች ማየት ይጀምራሉ። የዛን ወቅት ሚዛናቸውን ያጣሉ ሲል ነው አሰልጣኝ ኤንዞ ማሬስካ የተደመጠው። አርሰናል ቤት ደግሞ መረጃዎችን እንመልከት። ያልተረጋጋውን የተከላካይ መስመራቸውን እንመልከት። በባለፈው ዓመት አርሰናል ከእንግሊዝ አልፎ በመላው አውሮፓ ላይ ጠንካራ የተከላካይ መስመር አላቸው ከሚባሉ ቡድኖች ቀዳሚው እንደነበር በርካቶች ያነሳሉ። በዚህ የውድድር ዓመት ግን አንዳንድ ቦታዎች ላይ እንግዲህ ስህተቶች እየተመለከትን እንደሆነ ይገለጻል። 15 የሊግ ጨዋታዎችን አድርገው በአምስቱ ብቻ ነው ጎል ሳይቆጠርባቸው መውጣት የቻሉት። በዚህ የውድድር ዘመን በአማካይ አንድ ጎሎች ይቆጠርባቸዋል ማለት ነው። ለዚህም ዋነኛው ምክንያት የሆነው የተጫዋቾች ጉዳት ሲሆን እንግዲህ አርሰናሎች በሊጉ ባደረጓቸው 15 ጨዋታዎች በ9 ጨዋታዎች ላይ የተለያየ የተከላካይ ክፍል ጥምረትን ይዘው ነው ወደ ሜዳ እንደገቡ እየተገለጸ የሚገኘው። ይህ ደግሞ ከባለፈው ዓመት ባደረጓቸው 38 ጨዋታዎች ላይ ይዘው ከገቧቸውም እንደሚበልጥ ነው መረጃዎች እያሳዩ የሚገኙት። በአራት ተከታታይ ጨዋታ ከማዕዘን ምት ጎል ማስቆጠር ችለዋል አርሰናሎች። ግቦችን እንግዲህ አሁን ላይ በ open play ማስቆጠር በጣም የተሻለ ነገር ቢሆንም ነገር ግን ሁለቱን የሚያሟላ ቡድን ደግሞ ጥሩ ውጤት ያስመዘግባል ተብሎ ነው የሚታሰበው። ምክንያቱም ሌሎች የግብ ምንጮችንም ስለሚፈጥር በ open play ጎል ማስቆጠር፣ ከዛ በተጨማሪ ደግሞ ከቆሙ ኳሶችም ጎሎችን ማስቆጠር ቡድኑ በተቸገረባቸው አንዱ አጋጣሚ ላይ በአንዱ አጋጣሚ ጎል ያስቆጥራል ማለት ነው። አርሰናል በአውሮፓ ካሉ ትልልቅ ቡድኖች ሁለቱንም ማሟላት የቻለ ቡድን እንደሆነ በርካቶች ያነሳሉ። ይህ ቡድን እንግዲህ ምን ያክል ደረጃ ላይ እንደሆነ በቆሙ ኳሶች ላይ በርካቶች ያውቃሉ። አርሰናል ከእንግዲህ እንደተገለጸው ከሆነ የተሻለ ደረጃ ላይ ለመድረስም ቢሆን እነዚህን ነገሮች በደንብ አጠናክረው መቀጠል እንዳለባቸው በርከት ያሉ ሰዎች ሀሳቦቻቸውን ያነሳሉ። ዋነኛው ምክንያት እንግዲህ የተጫዋቾች ተደጋጋሚ ጉዳት እንግዲህ በመጀመሪያው በ open play ላይ በደንብ ጎሎችን እንዳያስቆጥሩ ግን እያደረጋቸው እንደሆነ በርካቶች ያምናሉ። አርሰናል ለ2 ወራት ወሳኙን የግብ ዕድል ፈጣሪውን ማርቲን ኦዴጋርድን አጥቶ እንደነበር እናስታውሳለን። ይህም እንግዲህ ለአርሰናል ትልቅ ችግር ነበር። ከዚህ በተጨማሪም የጎል እድሎችን መፍጠር የሚችለው የተከላካይ ክፍልም መረጋጋት አልቻለም። ቤን ዋይት፣ ሪካርዶ ካላፊዮሪ የመሰሉ ድንቅ ተጫዋቾቻቸውም በጉዳት ምክንያት ለረጅም ጊዜ አጥቷቸዋል። ሌላኛው ምክንያት ደግሞ የአጥቂ ክፍላቸው ስላለመሆን ነው። እንግዲህ አርሰናል የአጥቂ ክፍሉ ላይ ከዚህ ደረጃ ከፍተኛ ስም ያላቸው ተጫዋቾች ወይም ጋብርኤል ሄሱስ እና ስተርሊንግን የመሳሰሉ ተጫዋቾች ቢኖሩትም ነገር ግን እነዚህ ተጫዋቾች retire በማድረግ ላይ ስለሆኑ የሚጠበቅባቸውን ያክል performance አሁን ላይ ለቡድኑ ማሳየት አልቻሉም። ከ2 ዓመታት በፊት አስደናቂ የነበረው ጋብርኤል ማርቲኔሊ ይበልጥ ተሻሽሎ ይመጣል ተብሎ ሲጠበቅ አሁን ላይ በዛ ቦታ ላይ እንግዲህ ጭቅጭቆች እንዲነሱ እያደረገ ይገኛል። በተደጋጋሚ እያሳየ በሚገኘው የወረደ አቋም ምክንያት ሊያንድሮ ትሮዛርድም ቢሆን በዚህ ዓመት ወሳኝ የግብ ዕድሎችን ሲያባክን እየተመለከትነው ነው። ታታሪና ለታክቲክም ጠቃሚ የሆነው ካይ ሃቨርትስም ወሳኝ የግብ ዕድሎችን ሲያባክን እንዲሁ ደግሞ ወደ ጎል የሚመታቸውም ሙከራዎች ደግሞ ያን ያክል አመርቂ እንዳልሆኑ ነው እየተመለከትን የምንገኘው። በእነዚህ ውስጥ እንግዲህ እያሳለፈ የሚገኘው አርሰናል እነዚህን ፈተናዎች ለመቋቋም ከፍተኛ ጥረት የሚያደርገውን በአቻው ውጤት እንግዲህ የሚደሰትበትን ጊዜ እንግዲህ ረስቶ በአቻ እንግዲህ እየተናደደ እንደሆነ አሁን እየተመለከትን እንገኛለን። ነገር ግን በርካታ ጎሎችን ማስቆጠር በተለይ በ open play ጎሎችን ማስቆጠር መጀመር ይኖርባቸዋል። በፕሪሚየር ሊጉም ተፎካካሪ ለመሆን እንዲሁ በአውሮፓ ቻምፒየንስ ሊግም የሚጠበቅባቸውን ደረጃ ይዘው ለማጠናቀቅ እንግዲህ ከቆሙ ኳሶች ውጪ በ open play ም በደንብ ጎሎችን ማስቆጠር እንደሚጠብቃቸውና በአጥቂ መስመር ላይ በተለይ ደግሞ ሁነኛ አጥቂ ማምጣት እንደሚጠበቅባቸው ነው ዘገባዎች እያሳዩ የሚገኙት። አርሰናል የተጫዋቾቹን ግልጋሎት ያገኝ ይሆን? በርካቶች የሚጠይቁት ነው። አርሰናል ዛሬ ከሞናኮ ጋር በሚያደርጉት የቻምፒየንስ ሊግ ጨዋታ የተወሰኑ ተጫዋቾቹ መድረሳቸው አጠራጣሪ መሆኑን ነው አሰልጣኝ ሚኬል አርቴታ ያረጋገጡት። በትላንትናው የቡድን ልምምድ ላይ ሪካርዶ ካላፊዮሪ፣ ጋብርኤል ማጋሌሽ፣ ቶማስ ፓርቴ፣ ታኪሂሮ ቶሚያሱ፣ ጁሪየን ቲምበር እና ኦሌክሳንደር ዚንቼንኮ ሳይሳተፉ መቅረታቸውን ነው የሰማነው። የተወሰኑ እንግዲህ ተጫዋቾች ለጨዋታው መድረሳቸው አጠራጣሪ ነው። ከውሳኔ ደግሞ ለመድረስ ገና 24 ሰዓቶች ያላቸው ሲሉ ነው አርቴታ የተናገሩት። አሰልጣኙ አክለውም ኬራን ቴርኒ ልምምድ መስራቱንና ለዛሬው ጨዋታም ዝግጁ መሆኑን ያረጋገጠው። የማንቸስተር ዩናይትድን ጉዳዮች እናንሳ። ሩበን አሞሪም በማንቸስተር ዩናይትድ የራሱን አሰላለፍ በተደጋጋሚ የሚያሳይበት ጊዜም እየመጣ ነው። ክላውዲዮ ራኒዬሪ በቼልሲ በአሰልጣኝነት ላይ በነበረበት ወቅት ባደረገው የማያቋርጥ ለውጥም ለመጀመሪያ ጊዜም The Tinkerman የሚል ስያሜ ተሰጥቶት ነበር። ሩበን አሞሪም ተመሳሳይ የሆነ ነው። የማንቸስተር ዩናይትድ አለቃም ቅዳሜ ምሽት እንግዲህ በኖቲንግሃም ፎረስት ሲጫወት ካለፉት ጨዋታዎችም የተለየ አሰላለፍን ይዞ ነበር የገባው። ከባለፈው ወር ከተደረጉት ለውጦች መካከል የተወሰኑት በግዳጅ የተከሰቱ ሲሆኑ ቅጣትና ጉዳት ሩበን አሞሪም ቋሚ እንግዲህ ቡድኑን እንዳይጠቀም እያስቸገረው ሲሆን፣ ሩበን አሞሪም በማንቸስተር ዩናይትድ ተጫዋቾችም የአካል ብቃት ደረጃ አለመርካቱም ነው የራሱን ሚና ይጫወታል ተብሎ የሚታሰበው። ሩበን አሞሪም ዩናይትድ እንግዲህ የደረጃ ሰንጠረዡ ላይ ከላይ ለመውጣት እንዲረዳው ቶሎ የራሱን ቋሚ ቡድን መመስረትም ይፈልጋል ነው የሚባለው። አሁን ላይ በሩበን አሞሪም የስልጣን ዘመን አምስት ጨዋታዎች የተደረጉ ሲሆን እስካሁን ግን በዚህ ቡድን ውስጥ ሶስት ተጫዋቾች አይነኬ ሆነዋል። አንድሬ ኦናና፣ ማታያስ ደሊት እና ብሩኖ ፈርናንዴስ አምስቱንም ጨዋታዎች በቋሚነት የጀመሩ ተጫዋቾች ናቸው። በአሞሪም ዘመን እያንዳንዱን ጨዋታ የጀመሩት ብቸኞቹ ተጫዋቾች እነዚህ ናቸው። ቀሪዎቹ ስምንት ቦታዎች ደግሞ አንዳንድ ተጫዋቾች ከሌሎቹ በበለጠ ጠንከር ብለው የሚታዩ ሲሆን ቋሚ ለመሆንም ለምርጫ ዝግጁ ናቸው ማለት ይቻላል። ሊሳንድሮ ማርቲኔስ በጉዳትና ቅጣት ምክንያት አንዳንድ ጨዋታዎች አምልጠውታል። ነገር ግን ዝግጁ በሚሆን ሰዓት ግን ጀማሪ ተጫዋች መሆኑ አያጠራጥርም። ሌኒ ዮሮ በሌላኛው የተከላካይ ክፍል ላይም ቦታ ይኖረዋል ተብሎ የሚታሰበው ተጫዋች ነው። ኮቢ ማይኑ እና ማኑኤል ኡጋርቴም የረጅም ጊዜ መጀመሪያ ምርጫ የመሀል ሜዳ ጥምረት ይሆናሉ ተብለው ይጠበቃሉ። ነገር ግን በኖቲንግሃም ፎረስቱ ጨዋታ ጥሩ ጥምረት አላሳዩም። ዲኤጎ ዳሎ፣ ኑሳየር ማዝራዊ እና አማድ ዲያሎ ሁሉም እንግዲህ በክንፍ ቦታዎች ላይ ቦታዎቻቸውን የማስጠበቅ እድላቸው ከፍ የሚሉ ተጫዋቾች ናቸው ተብሎ ይታሰባል። በፊት መስመር ላይ ራስመስ ሆይላንድ፣ ማርከስ ራሽፎርድ እና ጆሹዋ ዚርክዜ ሁሉም እንግዲህ የመጀመሪያ ምርጫ መሆን ይፈልጋሉ። ሩበን አሞሪም የዩናይትድ ቋሚ ቡድንን ለማውጣትም ፍለጋውን ቀጥሏል። እነዚህ ግን የተሻለ እድል ያላቸው ተጫዋቾች ናቸው። እስካሁን ግን ማንቸስተር ዩናይትድ በሩበን አሞሪም ስር ባደረጋቸው ያለፉት አምስት ጨዋታዎች ሁሉንም ጨዋታዎች በቋሚነት መጀመር የቻሉት ቀደም ብዬ እንደገለጽኩት ግብ ጠባቂው አንድሬ ኦናና፣ ተከላካዩ ማታያስ ደሊት እና ብሩኖ ፈርናንዴስ ብቻ ናቸው። የጣሊያኑ ክለብ ኤሲ ሚላን ቲዮ ሄርናንዴዝን በጥር የዝውውር መስኮት ለመሸጥ እንደሚፈልጉ እየተገለጸ ነው። ተጫዋቹ ከኤሲ ሚላን ጋር ያለው ግንኙነት እየሻከረ በመምጣቱ ተጫዋቹ እስከ 40 ሚሊዮን ፓውንድም ላቀረበ ክለብ ለመሸጥ ይፈልጋሉ ብለዋል። ካልቺዮ መርካቶ ነው ይህንን መረጃ ያጋራው።
የማንቸስተር ዩናይትድ አርጀንቲናዊ የመሀል ተከላካይ የሆነው ሊሳንድሮ ማርቲኔስ በሪያል ማድሪድ ራዳር ውስጥ እንደሚገኝ ዘገባዎች ያሳያሉ። ሪያል ማድሪድ አዲስ የተከላካይ ስፍራ ተጫዋች ወደ ቡድናቸው መቀላቀል ይፈልጋሉና የተለያዩ ተጫዋቾችን እየተመለከቱ እንደሆነ እናውቃለን። የአርሰናሉን ዊሊያም ሳሊባ ሲፈልጉት እንደነበር እናውቃለን። አሁን ደግሞ የማንቸስተር ዩናይትዱ ሊሳንድሮ ማርቲኔዝም ፈላጊ ሆነው ብቅ እንዳሉ እየተገለጸ ይገኛል። ሌሎች ተጫዋቾችንም እየተመለከቱ እንደሆነ ነው እየሰማነው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ሰር ጂም ራትክሊፍ ከሳምንታት በፊት ከዩናይትድ ስታንድ ጋር ቆይታን አድርገው ነበር። ከደጋፊዎች መጽሔት ጋር ነው ሀሳባቸውን የሰጡት። ወደ ሀያልነታችን መመለስ ከፈለግን የማይገመቱና risk ያላቸው ውሳኔዎች፣ በደጋፊዎች ዘንድም ተቀባይነት የሌላቸውን ውሳኔዎች መወሰን ይኖርብናል። ማንቸስተር ዩናይትድ በአሁኑ ሰዓት ትልቅ ቡድን አይደለም፣ ወደ ታላቅነቱ ልንመልሰው ግን ግድ ይለናል ብሏል። ሰር ጂም ራትክሊፍ ነው ይህንን ሀሳብ የሰጠው። ማንቸስተር ዩናይትድ ማርከስ ራሽፎርድን ለመሸጥ ዝግጁ ናቸው እየተባለ ይገኛል። በመጪው የዝውውር መስኮት ሊዘዋወር ይችላል ተብሎም ይታሰባል። ክለቡ በክረምቱ የዝውውር መስኮት ለከፍተኛ የተጫዋቾች ዝውውር ክፍት ነው። በሩበን አሞሪም ስር ያለው እድገትም እንግዲህ ቢገነዘቡትም ማርከስ ራሽፎርድ ግን እንደማይነካ ተደርጎ አይቆጠርም። ጥያቄዎች ከቀረቡለት ሊሸጥ እንደሚችል ነው ፕሌቲ ጎል የተባለው የመረጃ ምንጭ ያጋራው። አማድ ዲያሎ ከሩበን አሞሪም ማንቸስተር ዩናይትድ ጥያቄ በኋላ ለብሩኖ ፈርናንዴዝ የግል መልእክት ልኳል። አማድ ዲያሎ በዚህ ወር መጀመሪያ ላይ ከማንቸስተር ዩናይትድ ካፕቴን ብሩኖ ፈርናንዴዝ ጋር ያደረገው ውይይትን ተናግሯል። በኤሪክ ቴን ሃግ ስር እንግዲህ ለጨዋታ ጊዜ ከታገለ በኋላ አይቮሪ ኮስታዊው በሩበን አሞሪም ስር አዲስ ሕይወት ውብ ሆኖለታል። አማድ በሩበን አሞሪም የ3-4-3 ስርዓት ውስጥም ትልቅ ሚናን በመጫወት በፖርቱጋሉ ሰው ስር ራሱንም ምርጥ ተጫዋች አድርጎ እያሳየ ነው። የ2 ዓመቱ ተጫዋች በቀኝ መስመር እየተጫወተ ሲገኝ በአዲሱ አለቃ ስርም እስካሁን ድረስ አራት አሲስቶችን አድርጓል። አንዳንድ ደጋፊዎች በዚህ ወር መጀመሪያ ላይ የተመለከቱት ዩናይትድ እንግዲህ ቶተንሃምን ካሸነፈ በኋላ ከብሩኖ ፈርናንዴዝ ጋር በሜዳ ላይ ያደረገው ውይይት ምን ነበር ሲሉ በማህበራዊ ሚዲያ ላይ ይጠይቁ ነበርና የክንፍ አጥቂው አሁን ላይ ከዩናይትድ ካፕቴን ጋር ስላደረገው ውይይትም መናገር ችሏል። ብሩኖ እዚህ የቡድን ጓደኛዬ በመሆኑ በጣም ደስተኛ ነኝ። እሱ ጣሊያንኛ ስለሚናገር ልዩ ትስስር አለን። በዛን ጨዋታ የተነጋገርነው ስለነበረው ነገር ነው። እንግዲህ ብሩኖ ፈርናንዴዝ ብዙ ጊዜ ከጎኔ ነው፣ ያግዘኛል። በዛም እለት ደግሞ የሆነው ያ ነው ሲል ነው አማድ ዲያሎ የሚናገረው። ለአዲሱ የዩናይትድ አለቃ ምስጋና ሲያቀርብ ሩበን አሞሪም እሱ የሚፈልገውን አጨዋወት አማድ እየተገበረለት መሆኑ ደስተኛ አድርጎታል። አማድ ሲናገር የአሰልጣኙን ፍልስፍና ለመከተል እንሞክራለን፣ ተጫዋቾቹንም ያናገራል። እሱ ራሱ የእግር ኳስ ተጫዋች ስለነበር ስሜታችንን በደንብ ጠንቅቆ ይረዳልናል። የአሰልጣኙን እምነት ለመመለስ ሁልጊዜም እሞክራለሁ። እሱ ከመጣ ጀምሮ በጥሩ ሁኔታ ላይ ነን። በተለይ ደግሞ አዲስ ሚና ስለመጫወት ሁልጊዜም ሊረዳኝ ይሞክራል። በጃምፔሮ ጋስፔሪኒ ስር በአታላንታ እያለሁኝ ይህንን ቦታ ተጫውቼበት አውቃለሁና በአታላንታ ሚናዬ ወደ መሀል አቅጣጫ ነበር እያዘነበልኩ የምጫወተው። ነገር ግን የሩበን አሞሪምን ማጫወት ግን በጣም ወድጄዋለሁ ሲል ነው አማድ ዲያሎ ለሀሳቡን እየሰጠም የሚገኘው። አርሰናል፣ ማንቸስተር ዩናይትድ እና ባርሰሎና ካናዳዊውን የሊል የፊት መስመር አጥቂ የሆነው አጥቂውን እንግዲህ ጆናታን ዴቪድን በነፃ ዝውውር በክረምቱ ለማስፈረም እንቅስቃሴ እያደረጉ የሚገኙ ሶስት ቡድኖች እንደሆኑ ሙንዶ ዲፖርቲቮ የተባለው የመረጃ ምንጭ ዘግቧል። ኤሪክ ቴንሃግ ዩናይትድን እንደሚቀይረው ተማመኜበት ነበር ብሏል። ይህንን የተናገረው የቀድሞ እንግዲህ ግብ ጠባቂ ቫንደርሳር ነው። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ኤድዊን ቫንደርሳር አሰልጣኝ ኤሪክ ቴንሃግ ዩናይትድን ወደ ስኬቱ እንደሚመልሱት እምነት ጥሎበት እንደነበር ነው የገለጸው። ኤሪክ ቴንሃግ በአያክስ ካደረገው ነገር አንጻር በዩናይትድ ብዙ ነገሮችን እንደሚቀይር ተማምኜበት ነበር፣ ነገር ግን ይህ ሊሆን አልቻለም። እግር ኳስ ሁሌም ስለ ስኬትና ውጤቶች ማስመዝገብ ካልቻልክ ምንም ሊታሰብ ወይም ደግሞ ሊታገስ አይችልም። ሩበን አሞሪም ከ4 ወይም 5 ዓመታት በፊት ነው የማውቀው። በዚያ ወቅት ነበር ትውውቃችን የጀመረው። ያኔ ሳነጋግረው ጥሩ ሰው መሆኑንም ተረድቻለሁ። የዩናይትድ ሰዎች ስኬታማ ሊያደርጋቸው የሚችላቸውን ሰው ወደ ክለቡ እንዳመጡ አምናለሁ። መልካሙን ሁሉ እንዲገጥማቸው እመኛለሁ ብለዋል ኤድዊን ቫንደርሳር። ከዳን አሽዋርዝ መልቀቅ በኋላ ማንቸስተር ዩናይትድ የ sporting director ሚናን ማን ይረከባል የሚለው ጥያቄ እንግዲህ አሁንም ቀጥሏል። እንግዲህ ማንቸስተር ዩናይትድ በርካታ ኢላማዎች ለቦታው መያዙ ሲገለጽ ከነዚህም ውስጥ አንድሬ ቤርታና ሉዊስ ካምፖስ ይጠቀሳሉ። ሆኖም አሁን ላይ የወጡ የስካይ ስፖርት ዘገባዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ እና በአትሌቲኮ ማድሪድ sporting director አንድሬ ቤርታ መካከል እስካሁን ምንም አይነት ድርድሮች እንዳልተደረጉ ነው መረጃዎች የሚጠቁሙት። ለስካይ ስፖርት አክለውም በዘገባው ዩናይትድ ምንም እንኳን አዲስ sporting director እንደሚሾም የሚጠበቅ ቢሆንም እስካሁን ግን በጉዳዩ ዙሪያ ነገሮች እየተቀዛቀዙ እንደሆኑ ነው የተገለጸው።
ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የስፖርቲንግ ሊዝበኑን ተጫዋች ጆቫኒ ኩዌንዳንም ለማስፈረም ትልቅ ፍላጎት እንዳላቸው ነው የሚገለጸው። ዩናይትዶች አዲስ sporting director አይቀጥሩም። አዲስ እንግዲህ የ sporting director ለመቅጠር ገና አልወሰነም። ጄሰን ዊልኮክስ አብዛኛውን የዳን አሽዋርዝ ኃላፊነቶች በቅርብ ጊዜ ይወስዳል ተብሎ ነው የሚጠበቀው። የጥር የዝውውር መስኮትን በተመለከተ ዋናው ሚና የሚጫወተው የማንቸስተር ዩናይትድ አስተዳደሮች ላይ እንግዲህ ጥሩ ተስፋን እያሳየው ክሪስቶፈር ቪቬል ኃላፊነቱን የሚወጣ እንደሆነ ነው ቤን ጃኮብስ መረጃውን ያጋራው። እንደ ዴይሊ ሜል ዘገባ ከሆነ ሰር አሌክሳንደር ቻፕማን ፈርጉሰን የሰር ማት በዝቢ ቤተሰቦች በኦልድትራፎርድ መቀመጫቸውን እንዳያጡ በግል ጣልቃ ገብተዋል። በሰር ቦቢ ቻርልተን በ1994 እንግዲህ ከዚህ ዓለም በሞት ተለይተዋል። ሆኖም ግን ቤተሰቡ ሁልጊዜም ከዳይሬክተሩ መቀመጫ አጠገብም ከሰር ቦቢ ቻርልተን stand ጋርም ነጻ የመቀመጫ ትኬት አላቸው። እናም በክረምት ወቅትም ዩናይትዶች እነኚህን ቤተሰቦች በስቴዲየም ለረጅም ጊዜ ሳያገኛቸው በመቅረታቸው ቦታቸውን ሊነጥቋቸው ይችላል የሚል ስጋት አለ። እናም ከሰር አሌክስ ፈርጉሰን ይህንን እንግዲህ አሳፋሪ ሁኔታ ከመከላከል በግልም ወደ ኦማር ቤራዳ ሄደዋል የሚሉ መረጃዎች ናቸው እየወጡ የሚገኙት። በማንቸስተር ዩናይትድ ሰራተኞችና በአመራሮቹ መካከል ያለው ውጥረትም አሁንም መባባሱ ይገለጻል። ማንቸስተር ዩናይትድ የ100 ፓውንድ ዓመታዊ ሰራተኞች ጉርሻን ወደ 40 ፓውንድ ጉርሻ እንግዲህ ቀንሰውታል። እናም ደግሞ አንድ ሰራተኛ አሁን ላይ የከፋ ነው ብሎ የተቆጣ ሲሆን፣ ሌላኛው አክሎ ደግሞ ይህ ጉርሻ ቢያንስ በግሌዘር ቤተሰቦች ስር ቅድሚያ የሚሰጠው ጉዳይ ነበር በማለት ነው ወቀሳቸውን የገለጹት። ማንቸስተር ሲቲን ደግሞ እንመልከት። ፔፕ ጓርዲዮላ አዲስ ክለብ እንደማያሰለጥኑ አስታውቀዋል። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጓርዲዮላ ከማንቸስተር ሲቲ በኋላ አዲስ የእግር ኳስ ክለብን ማሰልጠን እንደማይፈልጉ ነው በይፋ አስታወቁት። አሰልጣኝ ፔፕ ጓርዲዮላ የማንቸስተር ሲቲ ውላቸው ሲጠናቀቅ የትኛውንም ክለብ መረከብ አልፈልግም፣ አቅሙ የለኝም ብለዋል። አሰልጣኙ ከማንቸስተር ሲቲ በኋላ ምናልባት ብሔራዊ ቡድን ሊረከቡ እንደሚችሉ ነው ፍንጭ የሰጡት። ሲቲ የተጫዋቾቹ ወደ ልምምድ ተመልሰውለታል። ማንቸስተር ሲቲ ከዛሬው የዩቬንቱስ ተጠባቂ ጨዋታ በፊት በሰራው ልምምድ ላይ በጉዳት ላይ የነበሩ ተጫዋቾቹ ተመልሰውለታል። በቡድን ልምምድ ላይ የፊት መስመር ተጫዋቹ ፊል ፎደን እንዲሁ ደግሞ ማቴዮ ኮቫቺችም መሳተፋቸው ነው የተገለጸው። እንግዲህ ሁለቱ ተጫዋቾች ማንቸስተር ሲቲ ከክሪስታል ፓላስ ጋር በነበረው ጨዋታ ላይ እንዳልተሳተፉ የሚታወስ ሲሆን ነገር ግን ዛሬ ወደ ሜዳ እንደሚመለሱ ነው የሚጠበቀው። የፊታችን እሁድ በማንቸስተር ሲቲ እና ማንቸስተር ዩናይትድ መካከል የሚደረገው ተጠባቂ የማንቹሪያን ደርቢ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። እሁድ ምሽት 1 ሰዓት ከ30 በኢቲሃድ ስቴዲየም የሚደረገውን ተጠባቂ ጨዋታ አንቶኒ ቴይለር በመሀል ዳኝነት እንደሚመሩት ነው ይፋ የሆነው። ጨዋታውን ስቱዋርት አትዌል በቫር ዳኝነትም ይመሩታል ተብሏል። ኒውካስል ዩናይትድ ብሩኖ ጉማሬሽን ለመሸጥ ክፍት ናቸው በ Financial Fair Play ምክንያት ነው የተባለው። ኒውካስሎች ብሩኖ ጊማሬሽን በ66 ሚሊዮን ፓውንድ አካባቢ ሊሸጡት ይችላሉ። ማንቸስተር ሲቲ በጥር ሁለት አማካዮችን መግዛት እቅድ አላቸው። ፔፕ በግሉ የብሩኖ ጉማሬሽ አድናቂ እንደሆነ ዘ አትሌቲክ የተባለው የመረጃ ምንጭ ገልጿል። ከማንቸስተር ሲቲ ተጫዋቾች ውስጥ አንዱን ለቡድን አስፈርም ብትባል ማንን ታስፈርማለህ ተብሎ ተጠይቆ ነበር። ኬናን ይልዲዝ ነው የዩቬንቱሱ ተጫዋች ይህ ጥያቄ የቀረበለት። ማንቸስተር ሲቲ ምርጥ ቡድን ነው፣ ብዙ ምርጥ ተጫዋቾች ያሉት፣ ነገር ግን አንድ ከተባልኩኝ ሃላንድን ማለት እችላለሁ። በአጠቃላይ ግን ማንቸስተር ሲቲ ብዙ ተጫዋቾች ያሉት ሲል ነው የተናገረው። እኔ የምፈልገው የሲቲን መውረድ ሳይሆን ፍትህን ነው ብሏል ዦዜ ሞሪኒዮ። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ እንዲወርድ ይፈልጋል ማለታቸው ትክክል አይደለም በማለት ነው የገለጸው። ማንቸስተር ሲቲ እንዲወርድ ይፈልጋል የተባለው ሐሰት ነው የሚሉት ዦዜ እንደ እውነቱ ከሆነ እኔ የምፈልገው ፍትህ ነው ብለዋል። አንዳንድ ጊዜ ትንንሽ ክለቦች ከ Financial Fair Play ሕግ ገደብ 5 ወይም 6 ዩሮ ካለፉ ይቀጣሉ ሲሉ ሞሪኒሆ ሀሳባቸውን ይገልጻሉ። ከጋርዲዮላ ጋር ለ3 ዓመታት አንድ ላይ ሰርተናል። እርስ በርስ እንዋደዳለን። ይህንን ያውቃል። እኔ የምፈልገው ፍትህና እርስ በርስ እንግዲህ መጥፎ ሀሳብ የለንም ሲል ነው ሞሪኒዮ የተደመጠው። ከዚሁ ከሞሪኒሆ ሀሳብ ጋር በተያያዘ ግን አንድ ነጥብን እናንሳ። ከላሚን ያማል ይልቅ ኒኮ ዊሊያምስን አስቀድማለሁ ብሏል የፌነርባቼው አሰልጣኝ ዦዜ ሞሪኒዮ። ለአትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስም ትልቅ አድናቆት እንዳላቸው ነው የገለጹት። ሰዎች ስለ ላሚን ያማል ቢያወሩም ኒኮ ዊሊያምስ ልዩ ተጫዋች ነው ያሉት ሞሪኒዮ እኔ ከያማል ኒኮ ዊሊያምስን አስቀድማለሁ ብሏል። ዦዜ ሞሪኒዮ አክሎም ኒኮ ዊሊያምስ በቀጣይ የእግር ኳስ ሕይወቱን በነጩ የሪያል ማድሪድ ማሊያ እንደሚያጠናቅቅም ተስፋ አለኝ ብሏል። አሰልጣኝ ዦዜ ሞሪኒዮ ፈነርባቼን እየመሩ በዩሮፓ ሊጉ ዛሬ ከአትሌቲክ ቢልባኦ ጋር ጨዋታቸውን ያደርጋሉ። ሪያል ማድሪድን ደግሞ እንመልከት። እሱ አስደናቂ ሰው ነው። ዶርትሙንድ ሲመጣ በመጀመሪያዎቹ ጥቂት ቀናት ትንሽ አይናፋር ነበር፣ ነገር ግን የአሸናፊነት mentality ያለው ልዩ ተጫዋች መሆኑን ወዲያው ነው ማሳየት የቻለው ብሏል።
ማርኮ ሮይስ ነው ይህንን ሀሳብ የሰጠው። ጁድ ቤሊንግሃም መጀመሪያ እንግዲህ ዶርትሙንድ የመጣ ጊዜ ነው ይህንን እንደተመለከተበት ማርኮ ሮይስ የተናገረው። የግራ መስመር ተከላካዩ ዩሱፍ ኤንኬሬዝ ወይም ደግሞ ዩሲ እያሉ ይጠሩታል። ይህ እንግዲህ ታችኛው ቡድን የሚጫወት ተጫዋች ነው። የሪያል ማድሪድ ታችኛው ወይም ታዳጊ ቡድን ውስጥ ከሚገኙ የአካዳሚው ድንቅ ተጫዋቾች አንደኛው ነው ተብሎ ይታሰባል። ወደፊትም ወደ ዋናው ቡድን የመድረስ አቅም ካላቸው ተጫዋቾች መካከል ዩሲ አንዱ እንደሆነ ነው የክለቡ ምንጮች ለሬሌቮ የገለጹት። ፍሎሬንቲኖ ፔሬስ በመሃል ሜዳው ላይ ካለው ስብስብ ውስጥም ከኦሪዮል ሹዋሜኒ በበለጠ ኤድዋርዶ ካማቪንጋ በቡድን ውስጥ እንዲኖር ይመርጣል። እናም በሱ ይተማመናል ተብሎ ነው የሚነገረው። ሪያል ማድሪድ የሂሳብ ሚዛናዊነቱን ለመጠበቅ ሲል ተጫዋቾችን ለመሸጥ ከወሰነ የሹዋሜኒ ስምም ከታላላቅ ስሞች አንዱ እንደሚሆን ነው ሬሌቮ የዘገበው። የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬስ አርጀንቲናዊውን የቼልሲ አማካይ ኤንዞ ፈርናንዴዝን በቅርበት እየተከታተሉት መሆኑ እየተገለጸ ነው። ኤንዞ ፈርናንዴዝ በሪያል ማድሪድ የአማካይ ክፍል ውስጥም የረጅም ጊዜ የቶኒ ክሮስ ተተኪ ሊሆን እንደሚችል ነው በርካቶች እያሰቡት የሚገኘው። ባርሴሎና ስብስቡን አስታውቋል። የካታላኑ ክለብ ባርሴሎና ዛሬ ከቦሩሲያ ዶርትመንድ ጋር በሚያደርገው የአውሮፓ ቻምፒየንስ ሊግ ጨዋታ የሚጠቀመውን ስብስብ ይፋ አድርጓል። በስብስቡ ውስጥ ለረጅም ጊዜ ከሜዳ ርቆ የቆየው ዩራጓዊ ተከላካይ ሮናልድ አሮሆም ተካቷል። ባርሴሎና ዛሬ ምሽት 5 ሰዓት ላይ ነው ከቦሩሲያ ዶርትመንድ ጋር በሲግናል ኢዱና ፓርክ ጨዋታቸውን የሚያደርጉት። በዚህ መሰረትም እንግዲህ በባርሴሎና ስብስብ ውስጥ ፓው ኩባርሲ፣ ባልዴ፣ ሮናልድ አሮሆ፣ ኢኒጎ ማርቲኔስ፣ ጋቪ፣ ፌራን ቶሬስ፣ ፔድሪ፣ ሮበርት ሌቫንዶስኪ፣ ራፊኒሃ፣ ኢኒያኪ ፔና፣ ፓብሎ ቶሬ፣ ፈርሚን ሎፔዝ፣ ማርክ ካይሴዶ፣ ፓኦ ቪክተር፣ ላሚን ያማል፣ ዳኒ ኦልሞ፣ ፍራንኪ ዲዮንግ፣ ጁሊያስ ኩንዴ፣ ኤሪክ ጋርሲያ፣ ወንቼክ ሼዝኒ፣ ፎርት እና ጄራርድ ማርቲን በዚህ ዝርዝር ውስጥ እንደተካተቱ ነው እየተገለጸ የሚገኘው። ይህ ጨዋታ ዛሬ ምሽት 5 ሰዓት ላይ ይደረጋል በሲግናል ኢዱና ፓርክ። የፕሪምየር ሊግ የወሩ ምርጥ ተጫዋች ይፋ ተደርጓል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የፕሪምየር ሊግ የወርሃ ህዳር የደጋፊዎች የወሩ ምርጥ ተጫዋች ይፋ አድርጓል። በዚህ መሰረትም የሊቨርፑሉ የፊት መስመር ተጫዋች የሆነው መሐመድ ሰላህ የወርሃ ህዳር የወሩ ምርጥ ተጫዋች ተብሎ መመረጡ ተገልጿል። ተጫዋቹ በወሩ ባደረጋቸው ሶስት የሊግ ጨዋታዎች አራት ጎሎችን ማስቆጠር ችሏል። ናቢ ኬታ አዲስ ክለብ ተቀላቅሏል። ጊኒያዊው የቀድሞው የሊቨርፑል የመሃል ሜዳ ተጫዋች የሆነው ናቢ ኬታ እንግዲህ የሃንጋሪውን ክለብ ፌረንስ ቫሮሽን መቀላቀሉ ነው ይፋ የሆነው። የ29 ዓመቱ ተጫዋች ናቢ ኬታ ባለፈው ዓመት ሊቨርፑልን በመልቀቅ የጀርመኑን ክለብ ቨርደር ብሬመንን መቀላቀሉ ይታወሳል። በቨርደር ብሬመን የ2 ዓመታት ውል ያለው ናቢ ኬታ የመግዛት አማራጭ ባካተተ የአንድ ዓመት ውል ነው የሃንጋሪውን ክለብ ፌረንስ ቫሮሽን መቀላቀሉ እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው ደግሞ የስፖርት የመረጃ ሰዓታችን ላይ ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ቆይታችሁን ከኔ ጋር ስላደረጋችሁ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አብራችሁ ስለነበራችሁ ከልብ አመሰገንኩ። መልካም ቀን ይሁንላችሁ።